በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ያዕቆብ፣ ብፁዕ አባታችን ብፁዕ አቡነ ሰላማ፣ የተከበሩ መላከ ኃይል እንዲሁም አባታችን ቆሞስ አባ አቤት አባ አረጋዊ፣ ሁላችሁም ክርስቶሳውያን ወገኖች፣ ወንድሞች፣ እህቶች፣ አባቶችና እናቶች በአባታችንና በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንዴት ሰነበታችሁ? እግዚአብሔር የአምላካችን ጸጋና ሰላም ፍቅርና ርኅራኄ ከሁላችን ጋር ይሁን። እሺ፣ እሱ ነው። በጣም ጥሩ። ዛሬ እንደ እግዚአብሔር ፈቃድ የሚገርም ነው። ይህን ቀን በትክክል አባታችን መምህር አባ አረጋዊ እንዳሉት ያከናወነው ባለቤቱ ነው እና እግዚአብሔር በቸርነቱ ይህን ሰዓት ሰጥቶናል፣ በቤቱም ሰብስቦናል። የዚህ ጉባኤ ባለቤት፣ የቤተ ክርስቲያኑ ባለቤት፣ በደሙ ቤተ ክርስቲያኑን የገዛ፣ ራሱ ነው የሚመራ፣ የኔም የእናንተም የሊቃነ ጳጳሳቱም የጳጳሳቱም የቅዱሳኑ የሁሉም ባለቤትና ራስ የሆነው የሁላችን ጌታ እግዚአብሔር ሕይወት መድኃኒት የሆነውን ቃሉን እንዲያስተምረን፣ በዚህ በጾሙ ጊዜ የሚያጋጥሙን ፈተናዎችን ሁሉ እንደሱ ድል የምንነሳበትን ጸጋ እንዲሰጠን፣ ቅድስት ቤተ ክርስቲያናችንን እኛ በእምነት ጸንተን የደከሙትን እያጸናን እስከ መጨረሻይቱ ሕቅታ ድረስ በሃይማኖት የምንጸናበትንም አቅጣጫ ሁሉ እንዲያሳየን ቅዱስ ፈቃዱ ይሁን። አምላካችን እግዚአብሔር መምህር ሆኖ ያስተምረን። ዛሬ እንደ እግዚአብሔር ፈቃድ የምንማረው ከኋላዬ ሂድ አንተ ሰይጣን በሚል ርዕስ ነው። ይህ ቃል በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ የተጻፈ ቃል ነው እና ዛሬ በጠቅላላ የምንማረው በአብይ ጾም ጌታችን ኢየሱስ ክርስቶስ ስላደረገው ነገር ነው። በነገራችን ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ስለ አብይ ጾም የተነገረውና የተጻፈው ዋና መልእክት ያለው እዚህ ማቴዎስ 4 ላይ ነው። በእርግጥ ሌሎቹም ሶስቱም ወንጌላውያን ስለ ጾም ጽፈዋል። ነገር ግን ይሄኛው ሰፋ ያለና በይዘቱም የተለየ ነው። እሱን ክፍል አነብና በእሱ ላይ ተመስርተን እንማራለን። አሁን ክፍሉን አነባለሁ። መጽሐፍ ቅዱስ የያዛችሁ ልትከታተሉ ትችላላችሁ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 11 ድረስ አነባለሁ። ክፍሉ እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊት ጦሞ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተን ተብሎ ደግሞ ተጽፏል አለው። ዲያብሎስም እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም ሁሉ አሳየው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ምስጋናና ክብር ለእግዚአብሔር ይሁን። አሁን ይህን ቃል አብረን እናነባለን። ያን ጊዜ ኢየሱስ እንበል ሁላችንም፣ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ምስጋና ለአምላካችን ይሁን። ዛሬ ይህን ክፍል ነው የምንማረው። የዛሬ ዓመት ከ3 ወር አካባቢ ነው ይመስለኛል መጥቼ ነበር፣ እዚህ ጉባኤ ነበር። ቅዱስ ገብርኤል፣ የታኅሳስ ገብርኤል የመጣው ጊዜ አስታውሳለሁ እና ደስ የሚል የወንጌል ጉባኤ እንደነበረ እናስታውሳለሁ። ከዚያ በኋላ በትምህርት፣ በሐዘን፣ በምን ካልሆነ በቀር እንዲህ በጉባኤ ስንገናኝ ይህ ሌላው ጊዜ ነው። እግዚአብሔር መቼስ ሁላችንም በሕይወት ጠብቆ ለምስክር ለስሙ ክብር እንድንገናኝ ስሙንም እንድንጠራ አሁንም በእውነት እንደገና ይህን ዕድል ስለሰጠን ምስጋና ለስሙ።
አሜን።
በይበልጥ በዚህ በጾሙ ጊዜ የተለየ በረከት ነው ያለው፣ ታውቃላችሁ። ብዙ ሸክማችን የምንጥልበት ጊዜ ነው። በአንጻሩ ደግሞ ፈተናን የምንለማመድበትና ፈተናን ማሸነፍም እንዴት እንደሆነ ከጌታ የምንማርበት ጊዜ ነው። በእኛ ቤተክርስቲያን ብዙ ነገሮች ይፈጠራሉ ሁልጊዜ። እንደምታውቁት ትልቅ ቤተክርስቲያን ናት። ብሔራዊት ቤተክርስቲያን ናት። ኢትዮጵያን ወግ፣ ስርዓት፣ መልክ፣ አብሮነት ያስተማረች ቤተክርስቲያን ናት። የረዥም ጊዜ ታሪክ ያላት መንፈሳዊ ውበትና መልክ ያላት ቤተክርስቲያን ናት። ከዚህ የተነሳ ብዙ ጊዜ ፈተና ይነሳል በውስጧ፣ ከውጭም ከውስጥም። በይበልጥ በአብይ ጾም ደግሞ የተለያዩ ነገሮች ይፈጠራሉ። የዚያ ነገር ዋና ዓላማ የሰዎችን መንፈሳዊ ሕሊና ለመክፈልና ባላቸው መንፈሳዊ ማንነት ላይ ጥያቄ እንዲያነሱ ለማድረግ ነው ሰይጣን ያን የሚሰራው። ስለዚህ ዛሬ ክብር ይግባውና የኔና የእናንተ ጌታ በዕለት ኑሯችን ፈተና ቢያጋጥመን፣ በመንፈሳዊ ሕይወታችን ፈተና ቢያጋጥመን፣ እንደዚሁም በሃይማኖታችን ፈተና ቢያጋጥመን እንዴት አድርገን ነው ፈታኙን መመከት የምንችለውና በሃይማኖት የምንጸናው? ከዚያስ በኋላ ከመላእክት ጋራ የምንኖረው፣ በመላእክት ክብር የምንከብረው፣ የመላእክትን ረድኤትም የምናገኘው ምን ስናደርግና እንዴት ስንኖር ነው የሚለውን የእግዚአብሔር ቃል በግልጽ ያስተምረናል። ስለዚህ የዛሬው ትምህርታችን የሚመሰረተው እዚያ ላይ ነው የሚሆነው። በቅድሚያ ክፍሉን በደንብ እንድታዩት ጋብዛችኋለሁ። ምንድን ነው የሚለው? ቁጥር 1፣ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ነው የሚለው። ከዚያ በኋላ ማለት ጌታ ከተጠመቀ በኋላ ማለት ነው። ጌታ እንደተጠመቀ ነው የሚሉን አባቶቻችን። አልዋለም፣ አላደረም፣ ወዲያውኑ ለጾም ሄዷል ነው የሚሉት አባቶቻችን። ይህም ለአብነት ነው። ያመነና የተጠመቀ ክርስቲያን ጾምን የስራ መጀመሪያው ማድረግ አለበት። ጸሎትን የስራ መጀመሪያው ማድረግ አለበት። በጾምና በጸሎት ነው ስራ የሚጀመረው። እንደምታውቁት ለ30 ዓመት ጌታችን ከእመቤታችን ጋር ኖሯል። 30 ዓመት ሲሆነው ግን ሕጉ የሚፈቅደው በዚያ ዘመን 30 ዓመት ሲሆነው ነው አንድ ሰው ለማስተማርም የክህነት ስራ ለመስራትም የሕዝብ መሪ ለመሆንም የሚፈቀድለት በኦሪቱ ሕግ መሰረት። በዚያ መሰረት በነገራችን ላይ የቤተክርስቲያን ሕግም አንድ ሰው ቄስ ለመሆን የክህነት ማዕረግ የቅስና ማዕረግ ለመቀበል ቢያንስ 30 ዓመት መሙላት አለበት በእኛ ቤተክርስቲያን ስርዓት። ከዚያ በታች ለሆነ ሰው ማዕረገ ክህነት አይሰጠውም። ዲቁና ይፈቀዳል። ምክንያቱም ዲቁና እንደ ከምዕመናን በተወሰነ ደረጃ ከፍም ይበል እንጂ በልጆች ደረጃ የመላላክ ስራ ስለሆነ፣ ኃላፊነቱም መላላክ ስለሆነ፣ ለዚያም ደግሞ ልጅነት እንቅፋት ስለማይሆነው ይቻላል። ክህነት ግን ብዙ ነገሮችን የያዘ ስለሆነ ቢያንስ 30 ዓመት መሆን መቻል አለበት። መጥምቁ ዮሐንስም 30 ዓመት ሲሆነው ነው ማስተማር የጀመረ፣ ታስታውሱ ከሆነ። ለመጥምቁ ዮሐንስ 30 ዓመት ከ6 ወር ሲሆነው ጌታችን ደግሞ 30 ዓመት ሲመላው በዮርዳኖስ ተጠመቀ። በዮርዳኖስ ሲጠመቅ አብ በሰማይ ሆኖ የምወደው ልጄ ይህ ነው ብሎ መሰከረ። እሱ ራሱ እየተጠመቀ ነው ወልድ።
መንፈስ ቅዱስ በአርአያ ርግብ ወርዶ በላዩ ላይ ተቀመጠ። ያን ጊዜ የምወደው፣ የወለድኩት፣ ለተዋህዶ ለመስዋዕትነት የመረጥኩት፣ የምመለክበት፣ የምከብርበት፣ ፈቃዴ የሚገለጥበት ልጄ ይህ ነው ብሎ አብ በሰማይ በደመና ላይ ተናገረ። ይህ ሁሉ ምስክርነት ከተከናወነ በኋላ ጌታ እሱ ራሱ የእግዚአብሔር ልጅ ሲሆን፣ ክብር ሁሉ የእሱ ሲሆን፣ ቅዱሰ ቅዱሳን ሲሆን፣ ነውር የለሽ ጌታ ሲሆን፣ እግዚአ ነቢያት ሲሆን፣ ሁሉ በእጁ የተያዘ ሲሆን፣ ፍጹም ሰው የሆነው እኛን ሊረዳና እኛን ሊያድን ለእኛ ምሳሌ ሊሆን ነውና እውነተኛውን የክርስትና መንገድ ሊያሳየን እንደተጠመቀ ወዲያውኑ ወደ ቆሮንቶስ ወይም ወደሚጾምበት ቦታ ሄደ። 40 ቀንና 40 ሌሊት ጾመ ነው የሚለው። 40 ቀንና 40 ሌሊት ጾመ። አባቶቻችን እንዲህ ይላሉ፣ ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ፣ እህል ውሃ ሳይቀምስ 40 ቀንና 40 ሌሊት ጾመ ይላሉ። በጣም የሚገርም ተጋድሎ ነው በነገራችን ላይ። ይህ ከዚህ በፊት ይህ ጸጋ ለሙሴ ተሰጥቶት ነበር። ሙሴ 40 ቀንና 40 ሌሊት ጾሞ የብሉይ ኪዳን ሕግ ተቀብሏል። ሁላችን እንደምናስታውሰው ጌታ ደግሞ ሕገ ጸጋ ወንጌልን ሊሰራ ነውና 40 ቀንና 40 ሌሊት ጾመ። ሌላው በጾሙ ድል የሚነሳልን መሰረታዊ የሆኑ ነገሮች አሉ። ጌታችን እንደኛ በሁሉ ነገር ነው የተፈተነው ነው የሚለው ቅዱስ ጳውሎስ። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻዋ በቀር በሁሉ እኛን ነው የመሰለው። የተለያየ ፈተና አጋጥሞታል። በነገራችን ላይ በኋላ እናያለን። እንዲሁም ቤተ ክርስቲያን ወይም እኛ በየኑሯችን ምንም አይነት ፈተና አላጋጠመንም። ጌታ ግን ብዙ ነው የተፈተነው። ያ ሁሉ ፈተና ግን ድል ነስቶት ነው የሄደው። ስለዚህ 40 ቀንና 40 ሌሊት ጾመ። ከጾመ በኋላ ከ40 ቀን በኋላ ጾሙን ሲጨርስ ምን ሆነ ነው የሚለው? ተራበ ይላል። ማለት በቃ ሲጾም የቆየ ሰው የጾሙ ሰዓት ሲያልቅ ሰውነታችን እንዴት ምግብ እንደሚፈልግ ታውቃላችሁ አይደል? አስቀድሰን ውለን የሚገርም ነው። ሰውነታችን እንደነገር ነው። በቃ ጾም ነው ካለው ዝም ይላል አይደል? ግን አስቀድሰን ጨርሰን ተመልሰን ወደ ቤት ስንሄድ ጀምሮ በቃ የሆነ የተለየ ጠባይ ሰውነታችን ውስጥ ይሰማናል። ቤት ስንደርስ ጠባያችን ሁሉ ይለዋወጣል። እጃችን እስክንታጠብ ሁሉ በቃ እንቸገራለን። አቡነ ዘበሰማያት ለመድገም አፋችን ሁሉ ይተሳሰራል። ያዡ፣ ያዘው፣ ጉረሰው፣ አመለጠ፣ ሄደ። በቃ ያለ ጦርነት አይጣል ነው አይደል? የጾም ሰዓት አልቆ ማዕድ ሲቀርብ ያለ ትግል በጣም የተለየ ነው። ልክ ጌታም የጾሙን ሰዓት ሲጨርስ እንደ ሰው ራበ። እና አባቶቻችን ተክለ ዕፅ ሲሻይ ይላሉ። በቃ ፍሬ ያፈራ ተክል እንደዚህ መፈለግ ጀመረ። የሚበላ ነገር ምድረ በዳ ነው፣ ምንም ነገር የለም። አሁን ፈተና መጣ ነው የሚለው። ዛሬ የምናያቸው የፈተና አይነቶች አሉ። ወደዚህ እመለሳለሁ በኋላ ይህን screen። ፈተና 1፣ 2፣ ፈተና 3 አሉና እነሱ እናያቸዋለን። ፈተና መጣ ነው የሚለው። እስኪ ላንብላችሁ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው ይላል። ወደ ፈተናው ከመሄዳችን በፊት ፈታኙ ማን ነው? እናውቃለን። ፈታኙ ሰይጣን ነው። በጣም ጥሩ። ስለ ፈታኙ ትንሽ እንድንነጋገር እፈልጋለሁ። ምክንያቱም በስነ ስርዓት ባህሪውንና አመጣጡን ካላወቅን ምዕመናን በሃይማኖታችንና በዕለት ተዕለት ኑሯችን የሚያጋጥመንን ነገር ለመቋቋም በጣም እንቸገራለን። ስለዚህ ፈታኙ ስሙ ሰይጣን ነው። ሰይጣን በዕብራይስጥ ነው። ትርጉሙ፣ የሰይጣን ትርጉም ጠላትና አሳች ማለት ነው። የሐሰት አባት ማለት ነው። ስክሪኑ ላይ እንደምታዩት በቀጥታ ሰይጣን ማለት ጸላኢ ማለት ነው። በግዕዛችን ጠላት ማለት ነው። ጠላት ማለት ነው። እንደገና በግብሩ ብዙ ሐሰትን እሱ ፈጥሮ ሌሎችን ሐሰት ስላስተማረ የሐሰት አባትም ይባላል። ጸላኢ ግን በቀጥታ ሰይጣን የሚለው የዕብራይስጥ ቃል ወደ ግዕዝ ሲተረጎም የሚሰጠን ትርጉም ነው። ጠላት ማለት ነው። ሌላው ቀታሌ ነፍሰ ሰብእ ይባላል። ነፍሰ ገዳይ ይባላል። ይህን ያለው ጌታችን ነው። ማቴዎስ ማለት ዮሐንስ 8:44 ላይ እስመ ውእቱ ቀታሌ ነፍሰ ሰብእ እምትካት፣ ከመጀመሪያ ጀምሮ ነፍሰ ገዳይ ነው ነው ያለው ጌታችን።
ከጥንት ጀምሮ ነፍሰ ገዳይ ነው ብሎታል። ጌታችን ነው በዚሁ በዮሐንስ 8:44 ላይ የሐሰት አባት፣ አቡሃ ለሐሰት፣ አመፃ ወፅአት እመዛግብቲሃ፣ አመፅ፣ ተንኮል፣ እምቢታ ከራሷ መዝገብ ከሰይጣን ወጥታለች ነው ያለው። ስለዚህ የሐሰት አባት ነው፣ ነፍሰ ገዳይ ነው፣ ጠላት ነው። ፈታኙ ይሄ ነው። ጠላትነቱ ከተገለጠባቸው ነገሮች አንዱ በማቴዎስ ወንጌል 13:44 ጀምሮ እስከ 52 የተጻፈው ቃል ነው። ሁላችሁ እንደምታስታውሱት ገበሬው መልካም ዘር ዘራ ይላል። እንደውም ይህን ትምህርት ተምረናል ከዚህ በፊት። መልካም ዘር፣ መልካም ስንዴ ከዘራ በኋላ ጠላቱ ተነሳና ቀንቶ በእርሻው ላይ ሌሊት መጥቶ እንክርዳድ ዘራበት ይላል። ከዚያ በኋላ ምን በቀለ? እንክርዳዱና ስንዴው በአንድ ላይ በቀለ ይላል። በኋላ እረኞች ነበሩ ያን መኸር እንዲጠብቁ የተመደቡ ሰዎች። ጌታ ሆይ፣ የዘራው እኮ ንጹሕ ስንዴ ነበር፣ ዘሩን አይተነዋል፣ እንክርዳድም አልነበረውም። ከየት መጣ ሁሉ እንክርዳድ ቢሉት ምን ብሎ መለሰላቸው? የሰይጣን ትርጉም እዚያ ላይ እናገኛለን። ዘንተሰ ጸላኢ ገብረ፣ ይህን ያደረገ ጠላት ነው አላቸው ጌታ። ስለዚህ ጠላት ዲያብሎስ መልካም ከዘራችሁ በመልካሙ ዘር ላይ እንክርዳድ የሚዘራ፣ ጥሩ ካሰባችሁ በጥሩ ሀሳባችሁ ውስጥ አፍራሽ ሀሳብን የሚያሳስብ፣ ለመቀደስ ስትታገሉ የርኩሰትን መንገድ የሚጠርግ፣ ይቅር ለማለት ስትዘጋጁ የቂም ታሪክ እንድትጽፉ የሚያነሳሳ፣ ያሰባችሁትን በጎነት በሙሉ ወደ ሌላ ለመለወጥ የሚፈልግ በጣም ጠንካራ የሆነ ኃይልና ባላጋራ ነው እና ስለዚህ ጠላት ይባላል ማለት ነው። ሌላው ዲያብሎስ የሚል ስም አለው የሰይጣን። ዲያብሎስ የግሪክ ነው ቃሉ። በቀጥታ ግሪክኛው ዲያብሎስ የሚለው ቃል ሰባ ሊቃናት ከዕብራይስጥ ወደ ግሪክ ሲወስዱ አንዳንዱን እንዳለ ሰይጣን እያሉ ወስደውታል፣ አንዳንዱ ደግሞ ዲያብሎስ እያሉ ተርጉመውታል። ትርጉሙ በግሪክኛ ዲያብሎስ ማለት ከሳሽ ማለት ነው። ቃል በቃል ትርጉሙ ከሳሽ ማለት ነው። እግዚአብሔርንም ይከሳል፣ ሰውንም ይከሳል። በነገራችን ላይ ጠላት ዲያብሎስ የሚከሰው ሁሉንም ነው። እግዚአብሔርን የሚከሰው ለእኛ ነው። ደግሞ እኛን ለእግዚአብሔር ይከሳል፣ እኛን ደግሞ ለእኛ ይከሳል። ሶስት አይነት ነገሮች ነው የሚያደርገው። እግዚአብሔር ለእኛ የሚከሰው ምን እያለ መሰላችሁ? ለአዳም ምንድን ነው ያለው? ዘፍጥረት 3:4 እስከ 5፣ ይህን እኮ ብትበሉ አትብላ ያለህ ዝም ብሎ ነው፣ አምላክ እንዳትሆንበት ፈልጎ ነው እንጂ ይህን ብትበሉ ምን ትሆናላችሁ አለ? አምላክ ነው የምትሆኑት አለ። ክፉና በጎውን ታውቃላችሁ አለ። ክስ ነው አይደለም? ጌታ ምንድን ነው ያለው ለአዳም? ይህም በበላህ ቀን፣ አቤት እስኪ እናቶቼ ድምጻችሁ እስኪ፣ ይህም በበላህ ቀን፣ መልሳችሁ አልተሰማኝም። ይኸውላችሁ ተጠራጠራችሁ መሰለኝ። አሁን የሚናገረው አነሰ። አንድ ቃል ተናገሩ። ይህም በበላህ ቀን ምን ትላለህ ነው ያለው? ትሞታለህ። ማን ነው ይህን ያለው? እግዚአብሔር። ጠላትስ ምን አለ? ይህን በበላህ ቀን ክፉና በጎውን ታውቃለህ፣ እንደ እግዚአብሔር ትሆናለህ። ለምሳሌ አንድ ሰው እውነት ነው ያላችሁ ሌላው ሰው ሐሰት ነው ካላችሁ፣ ጽድቅ ነው ያላችሁ ሌላው ሰው ኃጢአት ነው ካላችሁ ጠላትነት ነው አይደለም? ከሳሽነት ነው አይደለም? ከሳሽነት ነው። ስለዚህ በትክክል እውነተኛውን ነገር ሐሰት፣ ሐሰተኛውን ነገር እውነት ካለ ጠላት ነው። ስለዚህ አዳምና ሔዋን ተታለሉ። እንደ ሰው ተፈጥሮ ደካማ የለም። ከመሬት አፈር የሰራቸውን አምላካቸውን ሳይቀር፣ ፍጹም ሕያው አድርጎ የሰራቸው አምላካቸውን እንኳን ራሱ ተጠራጠሩት። እውነት እኮ ይሆናል አሉ። አንደኛ የመጀመሪያ ሰዎች ስለሆኑ ምን ያድርጉት? የተሻለ እድል ያለ፣ አንዳንድ ጊዜ እኮ ስናድግ ምንድን ነው የሚታየን? የተሻለ እድገት ነው የሚታየን። የእኛን እድገት የሚያየው ሌላው ሰው ነው እንጂ ለእኛ ለራሳችን አይታየንም። ስለዚህ በትክክልም ሊሆን ይችላል ስላሉ ተቀበሉት። የእሱን ምክር በመስማታቸው ግን ምን እንደሆነ ታውቃላችሁ? የሞት ሞትን ነው የሞቱት። ሌላው የኢዮብን ታሪክ ታስታውሳላችሁ። ኢዮብን በጿሚነቱ በጸላይነቱ ምክንያት ምን አደረገው? ከሰሰው። ምን ብሎ ከሰሰው? በልጅ ስለባረከው፣ በሀብት ስለባረከው፣ በጣም የከበረ ሰው ስላደረግከው ነው እንጂ እኮ ኢዮብ አንተን የሚወድህ በልጆቹ ብትሄድበት፣ በሀብቱ ብትሄድበት፣ በንብረቱ ብትሄድበት ይክድሃል። አሁን ደግሞ ማንን ለማን የከሰሰው? ሰውን በእግዚአብሔር ፊት ከሰሰ። እግዚአብሔር ደግሞ ምን አለ? የኢዮብ ታሪክ እስካሁን ለእኛ ይኖር ዘንድ ፈቃዱ ስለሆነ፣ በኢዮብ ትዕግስት ሁላችን እንማር ዘንድ ፈቃዱ ስለሆነ፣ በመከራ ያለፉትን ሰዎች ሕይወት ለታሪክ ማስቀመጥ ፈቃዱ ስለሆነ፣ በል ሂድ፣ በልጆቹ ላይ በሀብቱ ላይ አሰልጥኛለሁ አለ። ጠላት ያውቅበታል፣ ጠላት ነውና ልጆች በሙሉ ቤተሰብ በሙሉ ከትልቅ ወንድማቸው ቤት ሆነው ድግስ እየበሉ እየተጫወቱ ሳለ ወጀብና ነፋስ አስነስቶ ላያቸው ላይ ቤቱ እንዲወድቅ አድርጎ ሁሉንም በአንድ ቀን ጨረሳቸው። በተለያየ ቦታ የተሰማራ የተለያየ መንጋ ነበር። በጉ፣ እንስሳው፣ የተለያየ እንስሳ አይነት ነበር። እያንዳንዱ ዘራፊ መጥቶ ያን ሁሉ መንጋ ነድቶ ይዞት ሄደ። ዳዊት ማለት ነው ኢዮብ በዚያ ቀን የሀብት ጥፋትም የልጆቹ ሞትም ያለውን ሁሉ በአንድ ቀን በተወሰነ ጊዜ ውስጥ ጨረሰ። አንዱን መርዶ ሰምቶ ሲጨርስ ሌላው መርዶ፣ ያ ሲያልቅ ሌላው መርዶ መጣ እና ኢዮብ በዚህ ሁሉ ፈተና በዚያ ክስ ምክንያት ይህን ሁሉ ሲያጣ ምን አለ? እርቃኔን ከእናት ከአባቴ ተወልጄ መጣሁ፣ እርቃኔን ወደ መሬት እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ኢዮብ የስንፍና ነገር አልተናገረም ይላል። ይህ ምን ሆነ መሰላችሁ? ጠላትን በጣም አናደደው። በፈተና ካልወደቅን ሰይጣን የበለጠ ነው የሚታመመው። ከዚያስ ምን አለ? እንደገና ወደ እግዚአብሔር ሄደና ክሱን አጸና። አይ ማይስ ቤዛ ማይስ ነው። ምን አለ ልጆቹ ቤዛ ስለሆኑት ሀብቱን ቤዛ ስለሆነው ነው። ግን እሱን ጫፉን ብትነካው የሆነ ነገር ብታደርገው ይክድሃል። እግዚአብሔር በወዳጁ የታመነ ስለነበረ የዲያብሎስን ሐሰቱን ይገልጥ ዘንድ ሕይወቱ ላይ አልፈቀድኩልህም፣ በአካሉ ላይ ግን መብት ሰጥቼሃለሁ አለ። የኢዮብ አካሉ ነው የሚለው ከራሱ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተመታ። ሰውነቱ ሁሉ ተበላሸ ነው የሚለው። ሰውነቱ ሁሉ ሲበላሽ ምንድን ነው የተፈጠረው? ኢዮብ አመድ ላይ ሆኖ ሰውነቱ እየተላ መፋቅ ጀመረ። ግን እግዚአብሔርን አልረገመም። የተወለደበትን ቀን ግን ረገመ። በኋላ ግን ኢዮብ ያን ሁሉ ፈተና አሸንፎ እድሜውም እንደገና አዲስ ሆኖ በጸጋ ላይ ጸጋ ተሰጥቶት እድሜ ጠግቦ ከእግዚአብሔር ጋር የተጣሉትን ሰዎች በጸሎቱና በምልጃው ሲያስታርቅ ኖሮ ጠላቱን አሸንፎ ታሪኩን ለእኛ ጽፎ በመንፈስ ቅዱስ መምህር ሆኖ አለፈ። የሚፈተኑትን የሚባርክ፣ ታሪካቸውን ዘመን እንዲያልፍ የሚያደርግ፣ የክፉ አድራጊዎችን ሐሰት በታሪክ ውስጥ በሐሰትነቱ ሰዎች እንዲማሩበት የሚያደርግ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ከሳሹ አፈረ። በመከራ ውስጥ ያለፈው አካሉን ሳይቀር የገበረው ልጆቹን ያጣው ኢዮብ ግን እስካሁን ክብር ይሰጠዋል። እስካሁን ከሕይወቱ እንማራለን። እስካሁን ቅድስናውን ቤተክርስቲያን ትናገራለች። የክፉዎች መታሰቢያ የላቸውም። የቅዱሳን የታጋሾች ግን ዘላለማዊ መታሰቢያ አላቸው። መፈተን በራሱ ኃጢአት አይደለም። ኃጢአት የሚሆነው በፈተና መውደቅ ነው። መፈተን እንደውም ያበረታል፣ ያጠነክራል። ነገር ግን በፈተና መውደቅ ከእግዚአብሔር ይለያል እና በኢዮብ ላይ ያለው ነገር ታነባላችሁ። በጣም ጥሩ። ስለ ፈታኙ ይሄን ያክል ከተናገርኩ እስኪ የእግዚአብሔር ልጅ እንዴት ፈተነው ነው። የእግዚአብሔር ልጅ የእውነተኛ ክርስቲያኖች ሁሉ ምሳሌ ነው። የምንከተለው ኢየሱስ ክርስቶስ ነው። የመጀመሪያው ጥያቄ ምንድን ነው የሚለው? የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ የሚል ነው። የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ። ምን አለ ፈተና ነው ፈተና። መጀመሪያ እስኪ የፈተናውን ጊዜ ይዩት። ጌታ ምን ሆኖ ነበር? ተርቦ ነበር። ስለዚህ ፈታኙ የሚያወራው ስለምንድን ነው? ስለ ዳቦ። የራበውን ሰው ስለ ወርቅ ስለ ብር ብታወሪው አይሰማሽም። የራበውን ሰው ስለ ዳቦ ስለ ውሃ ብናወራው ግን ይሰማናል። የታመመን ሰው ስለ ጤና ብንነግረው በሚገባ ነው ጆሮውን አቁሞ የሚሰማን። ስለዚህ በዚያ ወቅት የእግዚአብሔር ልጅ ማጥቃት የሚችልበት መስሎ የታየው እርቦት ነበርና በረሃቡ ነው። እዚህ ውስጥ የምንማረው ነገር አለ።
ጠላታችን ሁልጊዜ እኛን ለመፈተን የሚፈልገው ደካማ ጎን ነው። ምን ብላቸው፣ እንዴት አድርጌ ብፈትናቸው ላሸንፋቸው እችላለሁ ብሎ ነው የሚያስበው። በነገራችን ላይ በዳቦ መፈተን፣ ይህ ፈተና የሁላችንን በዕለት ኑሮ፣ በስራ መስካችን፣ በኑሯችን የሚያጋጥመንን ፈተና የሚወክል ነገር ነው። ስራ ቦታ ከስራ አለቆቻችን ጋር በተለያየ ምክንያት የሚያጋጥሙ ነገሮች ሊኖሩ ይችላሉ። መቼስ ካልሰራን እውነት ለመናገር የዕለት እንጀራ አናገኝም፣ አይደለም? ስለዚህ ለዚያ በሚገባ የተለየ ነገር እናደርጋለን። ጠላት ዲያብሎስ በዕለት እንጀራችን ሳይቀር ሊፈትነን ይችላል። እግዚአብሔር በእውነት ከዚህ ያድነን።
አሜን።
አንዳንድ ጊዜ እውነት ይህን ሀገር እግዚአብሔር ይባርከው። እኛ ስንጣላና ስንቀያየም በጣም መራር ነው ጠባችን። ይገርማችኋል። ልበሰፊዎች አይደለም። ነገሮችን የተወሰነ ነገር ላይ አይተን ይህ እኮ እንዲህ ስለሆነ ነው አንልም። በቀጥታ አንድን ሰው ከጠላነው ጨርሶ ማጥፋት ነው የምንፈልገው። እንዳይኖር ማድረግ ነው የምንፈልገው። ስራ ቦታ እንኳ ራሱ አለቃውን ካወቅን እንዲያው እዚያ የሚያባርርልን ከሆነ እንዲባረሩ ነው የምንፈልገው። ወይም እኛ ያገኘነውን እድል እሱ የሚያገኝበት ሁኔታ እንኳ ካለ ያ መረጃ እንዳይደርሰው ምንችለውን ሁሉ ነው የምናደርገው። በጣም የሚገርም አይነት ነገር ነው እናንተ። እንዲህ አይነት ፈተና በዕለት እንጀራ የሚመጣ ፈተና ነው። በትዳራችን ውስጥ፣ በጓደኞቻችን በኩል፣ በተለያየ አጋጣሚ ለዕለት በሚያስፈልገን ነገር ውስጥ ፈተና ሊመጣ ይችላል። ስለዚህ በድካማችን የሚያጋጥመንን ነገር በጣም ጥንቃቄ ማድረግ መቻል አለብን። የእግዚአብሔር ልጅ እንዴት አድርጎ ይመልሰው ይሆን? በእውነት እኔ ሁልጊዜ ይገርመኛል። የዚህ ጥያቄና የጠላት ፈተናና የእግዚአብሔር ልጅ መልስ በጣም የሚገርም ነገር ነው። ስለዚህ ይህ ፈተና አባቶቻችን ጌታ እርቦት ስለነበር በስስት ነው የፈተነው ይላሉ። በመጎምጀት፣ ሰፍ በሚያሰኝ ፍላጎት ነው የፈተነው። ጌታ በስስት የመጣውን ፈተና በትዕግስት ነው የመለሰው። በትዕግስት ነው የመለሰው። አንዳንድ ጊዜ በጣም የምንፈልገውን ነገር ለማግኘት ስንል የማይሆን ነገር ውስጥ እንገባለን። የማይወሰን ውሳኔ እንወስናለን። መናገር የማይገባን ነገር እንናገራለን። ያን ነገር ለማግኘት ስንል እኮ ነው። ከዚያ በኋላ አይጣል ጌታ የጸጸቱ። ከተወሰነ ቀን በኋላ አይ ያን ጊዜ እኮ እንዲህ ሁኜ ነው፣ እንዲህ ባይሆን ኖሮ እኮ እንዲህ አልልም ነበር። ሌላም ሌላም ብዙ ነገር ነው የምንለው። ስለዚህ እንደዚህ አይነት ነገር መጠንቀቅ በጣም አስፈላጊ ነገር ነው። ሌላው እዚህ ውስጥ የምናየው ነገር አለ። ምንድነው እሱም? የእግዚአብሔር ልጅስ ከሆንክ የምትለውን ሐረግ እዩዋት። በዮርዳኖስ አብ ምን ብሎ መስክሮለታል? ስለ እግዚአብሔር ልጅ፣ ስለ ክርስቶስ እምወድህ ልጅ አንተ ነህ ብሎታል። ስለዚህ አሁን ጠላት ምንድነው ማድረግ የፈለገው? የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ ማለት ሁለት ሶስት አይነት ነገር ነው ያለው። አንደኛ እንዴ እግዚአብሔርን ያክል አባት አለህ እንዴ? አባት ካለህ እንዴት እንዲህ እንዲርብህ አደረገ? እንዴት አይመግብህም ብሎ የባህሪ አባቱን አብን ለልጁ ነው የሚያማለት። እንዴት እንዲህ እንድትራብ ሆንክ የማለት ያክል ልክ አዳምን እንደፈተነው አይነት ፈተና ነው የፈተነው። በሌላ መንገድ ደግሞ አብ በሰማይ ሆኖ ሲመሰክር ይስማ እንጂ ሰይጣን በትክክል የእግዚአብሔር ልጅ መሆኑን አላወቀም ነበር። ስላላወቀ ነው አይደለም ብሎ እየፈተነው ነው። እና እልክ አጋብቶ የእግዚአብሔር ልጅ ማንነት ለማወቅ ነው የፈለገው። እስቲ እንግዲህ ሁሉን የሚችለው የእግዚአብሔር ልጅ ከሆንክና ሁሉን የምትችል ከሆነ እስቲ እንግዲህ ድንጋዩን ዳቦ አድርግና ለውጠህ አሳየን ነው ጥያቄው። አንድ ነገር ልንገራችሁ። እናንተ ችሎታችሁ እንድታሳዩት አንድ ሰው እስኪ ጎበዝ ከሆንክ፣ እስኪ እንዲህ ከሆንክ፣ እስኪ እንዲህ አድርግና አሳየን ብትባሉ ምንድን ነው የምታደርጉት? ና ላሳይህ ነው የምትለው አይደል? ና ላሳይህ፣ ና ላሳይህ። ግን እውነት ለመናገር ያን ካልን ተሸነፍን ማለት ነው። ያን ካልን ተሸነፍን ማለት ነው። እሱም የሚፈልገው እንድናሳየው ነው። የጠላት ጥያቄ እንድናሳየው ነው።
የጠላትን ፈተና የምናሸንፈው አሳየን ያለንን ባለማሳየት፣ አታሳየኝ ያለንን ደግሞ በማሳየት ነው። ፈተናው ያ ነው። የእግዚአብሔር ልጅ መሆንክን እባክህ አሳየ ማለት ድንጋዩን ዳቦ በማድረግ አሳየን ይላሉ። የእኛ አባቶች እንዲህ ይላሉ። ሰይጣን ሲሄድ ሁለት አይነት ነገር ይዞ ነው የቀረበ ይላሉ። በአንድ እጁ ድንጋይ፣ በአንድ እጁ ደግሞ በቀዳዳ አቁማዳ በሚመስል ነገር ትኩስ ዳቦ። እና ምን ይላሉ? ድንጋዩን ዳቦ አድርግ አለው። ሲለው፣ እንዴ ለምን ድንጋዩን ዳቦ አድርግ ትለኛለህ? ትኩስ ዳቦ ይዘህ እሱን አትሰጠኝና አትበላ አንበላም ቢለኝ፣ በቃ አዳምን በምግብ እንዳሳትኩት እኔም እሱን አሸነፍኩት፣ እኔ መገብኩት፣ በእኔ እጅ ስር ወደቀ ማለት ነው፣ አሸነፍኩ አለ። እምቢ ቢለኝ ደግሞ ድንጋዩን ዳቦ አድርግለውና እጠይቀዋለሁ። የእግዚአብሔር ልጅነቱን ለማረጋገጥ ሲል ድንጋዩን ካደረገልኝ ደግሞ የኔን ፈቃድ ፈጸመ፣ አዘዝኩት ማለት ነው። ስለዚህ ዳቦውን ስጠኝ ማለትም መሸነፍ ነው። ድንጋዩን ወደ ዳቦ መለወጥም መሸነፍ ነው። ዝም ማለትም ተገቢ አይደለም። አያችሁት ፈተናው እንዴት የተወሳሰበ እንደሆነ። ቤተክርስቲያን እንዲህ ያለ ፈተና ነው ያለባት። የቤተክርስቲያን ፈተና እንደዚህ ነው ዛሬ። የእግዚአብሔር ልጅነታችሁ፣ ኦርቶዶክሳዊነታችሁ፣ የእግዚአብሔር ልጅነታችሁ፣ ለቤተክርስቲያናችሁ ያላችሁን ታማኝነት፣ ለወላዲተ አምላክ ለቅድስት ድንግል ማርያም ያላችሁን ፍቅር፣ ለቅዱሳን ሁሉ ያላችሁን አክብሮት የሚፈትን፣ እስኪ ኦርቶዶክሳዊ ከሆንሽ፣ እስኪ ኦርቶዶክሳዊ ከሆንክ፣ እስኪ እመቤታችን የምትወዳት ከሆነ፣ እስኪ በክርስቶስ የምታምን ከሆነ ለምን እንዲህ አታደርግም ብሎ ሰይጣን ሲፈትን ያን ጊዜ ማስተዋል ያስፈልጋል። እኛ ጠላት ስለጠየቀ አይደለም ያን ነገር የምንሆነው፣ ስለሆን ነው የምንሆነው። ስለሆን ነው የምንሆነው። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ጠላት ስለጠየቀ አይደለም፣ የእግዚአብሔር ልጅ ስለሆነ ነው። ስለዚህ ራስ ኦርቶዶክሳዊ የሆነን ሕዝብ እንዲህ ብሎ መጠየቅና ኦርቶዶክሳውያን የሆኑትን አካላት እንዲህ ብሎ መፈተን ፍጹም ሰይጣናዊነት ነው። ፍጹም ሰይጣናዊነት ነው። ስለዚህ መሆናችን የሚገለጠው በኑሯችን፣ በሕይወታችን ነው። ዕለት ዕለት በምናሳየው ነገር ነው። በእምነታችን ነው። በውስጣችን በሚታየው በሚኖረውና በፍሬ በሚገለጠው ማንነት ነው። ስለዚህ የእግዚአብሔር ልጅ እስከሆንክ ድንጋዩን ዳቦ አድርግ። ብዙ ጊዜ እኮ የድንጋይ ጥያቄ አንስቶ የድንጋይ መልስ እንዲመለስላቸው ሰዎች የሚፈልጉት ማሸነፍ ስለሚፈልጉ ነው። የእግዚአብሔር ልጅ መልስ ጨርሶ ከዚህ የተለየ ነበር። ስለዚህ የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ። እግዚአብሔር ያሳያችሁ። ድንጋዩን ዳቦ አድርግ ብሎ ፈተና አለ ለተራበ ሰው። እውነተኛነትህን ለማሳየት ድንጋዩን ዳቦ አድርግ። የዘመናችን ፈተና እኮ እንደዚህ ነው። ዳቦ እያለ ድንጋይ ዳቦ አድርግ፣ እንጀራ እያለ እንጀራ ዳቦ አድርግ። ኦርቶዶክሳዊን ሕዝብ፣ አማኝ የሆነን ሕዝብ ውጭ ያለ ይጠራል፣ ያላመነ እንዲያምን፣ ያልተጠመቀ እንዲጠመቅ፣ የራቀ እንዲቀርብ፣ ቤተ እግዚአብሔር ብሎ የማይመጣ እንዲመጣ ይደረጋል እንጂ ውስጥ ያለን ሕዝብ የሚከፋፍልና ድንጋዩን ዳቦ አድርግ አይነት ጥያቄ የሚጠይቅ በራሱ ጠላት ነው። የቤተክርስቲያን ጠላት ነው። ያ የቤተክርስቲያን ጠላት ነው። ስለዚህ የእግዚአብሔር ልጅ ምን ብሎ መለሰለት? በሚያስደንቅ መንገድ ነው የመለሰለት። ምን ብሎ መለሰለት? ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ነው ሰው የሚኖረው አለው። የሚገርማችሁ በጣም የሚደንቀኝ መልስ ነው። 40 ቀን ሙሉ ጌታ የቆየው እየበላ አይደለም፣ እየጠጣ አይደለም። የኖረው ዝም ብሎ ነው። በመንፈስ ነው የከረመው 40ውን ቀን ሙሉ የቆየው። ስለዚህ ሰው ያለ ዳቦ፣ ሰው ያለ እህል ውሃ መኖር እንደሚችል አላወቅም ወይ? አልገባህም ወይ? ሰው በእንጀራ ብቻ አይኖርም አለ። ጨርሶ ሰይጣን ያልጠበቀው መልስ ነው። ፈተናን የምናሸንፈው ፈታኛችን ከሚያስበው ውጭ በሆነ መንገድ የእኛን መንፈሳዊ ክብር እና የእኛን ሰብአዊ ማንነት የሚያስከብር እኛን በእኛነታችን የሚገልጥ ነገር በመናገርና በመመለስ ነው። ስለዚህ በስስት የመጣውን ጌታችን ምን እንዳለው ታውቃለህ? ዳቦም አልፈልግም፣ ድንጋይህንም አልፈልግም፣ ዳቦህንም አልፈልግም። እኔ የምኖረው በዳቦና በድንጋይ አይደለም ነው ያለው። ስለዚህ እኛም ዛሬ በሕይወታችን የሚያጋጥሙን የተለያዩ ነገሮች ሊኖሩ ይችላሉ፣ በጣም የሚፈትኑ። ክብርና ምስጋና ለስሙ ይሁን።
አሜን።
የማይፈተነው የእግዚአብሔር ልጅ ከተፈተነ፣ በአንደበቱ ነውር የሌለበት የእግዚአብሔር ልጅ ከተፈተነ፣ ተናግሮ የማያሳዝነው የእግዚአብሔር ልጅ ከተፈተነ፣ እኛ ደካማዎቹ ዕለት ዕለት ብንሰደብ፣ እኛ ምንም የሌለን ሰዎች ዕለት ዕለት ብዙ ነገር ቢያጋጥመን የሚያስደንቅ ነገር አለ? በፈተና ከጸናን ግን ያዕቆብ እንዳለው በፈተና የሚጸና ምንድን ነው የሚለው? የተባረከ ነው ነው የሚለው። ምስጋናና ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ በፈተና ውስጥ ጸንቶ የጠላትን ምክር መለሰ። የመለሰለት ከምን እንደሆነ ታዩታላችሁ። የመለሰለት ከእግዚአብሔር ቃል ጠቅሶ ነው። ከኦሪት ዘዳግም ላይ ነው የጠቀሰው ይህን ጥቅስ። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ያለው። ተብሎ ተጽፏል ብሎ ቅዱስ መጽሐፍን ጠቅሶ ነው የመለሰለት። ስለዚህ እኛ ክርስቲያኖች ከየትኛውም አቅጣጫ በሃይማኖትም ይሁን በኑሮም ይሁን ፈተና ሲያጋጥመን መልሳችንን መፈለግ ያለብን ከየት ነው? ከቅዱስ መጽሐፍ ነው። ከቅዱስ መጽሐፍ ነው። ከቅዱስ መጽሐፍ ውጭ የሆነ መልስ የክርስቲያን መልስ አይደለም፣ የቤተ ክርስቲያን መልስ አይደለም። እግዚአብሔር ለሁላችን መልስ ይሆን ዘንድ ይህን ቃል ሰጥቶናል። የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ራሱ እንኳ ራሱ መልስ ቢሰጥ እዚህ ቃል ላይ ይጻፍልንና እንጠቀምበት ነበር። ግን በሙሴ በኩል የሰጠውን ሕግ በማክበር መልስ የሰጠው ለሙሴ ከሰጠው ሕግ ጠቅሶ ነው። በሙሴ አድሮ ካሰራው ሕግ ጠቅሶ ነው። ስለዚህ የሕይወታችን ጥያቄዎች ሁሉ የተመለሱበት፣ ጠላትን ሁሉ የምናሳፍርበት፣ እግዚአብሔር ያስታጠቀን ጥቅስ ኦርቶዶክሳዊ ጥቅሳችን፣ ትጥቃችን የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል መመለስ አስፈላጊ ነው። አንድ ነገር ልንገራችሁ። ሰው በፈተና የሚወድቅበት ዋናው ምክንያት የእግዚአብሔርን ቃል አለማወቅ ነው። አንዳንድ ጊዜ ስንፈተን እንኳን እንዴት እንደምንመለስ ለፈታኙ አናውቅም። እንኳን እንዲህ የተሳሰረና የተወሳሰበ ጥያቄ ቀርቦልን በቀላሉ ነው የምንደነግጠው። ነገር ግን የእግዚአብሔር ልጅ እንዲህ አድርጎ ነው የመለሰ። አብይ ጾምን ስንጾም ይህን እያሰብን መሆን አለበት። ስለዚህ በዕለት እንጀራ የመጣው ጥያቄ በዚህ መንገድ ተመለሰ። ሌላው ነገር ይህን ጥያቄ ምን ባህሪ እንዳለው ታውቃላችሁ? የማንነት ጥያቄ ነው። በዕለት ኑሮ ላይ የተመሰረተ ይሁን እንጂ የሚጠይቀው ማንነትን ነው። የእግዚአብሔር ልጅ ከሆንክ ነው የሚለው። ስለዚህ የእኛ መንፈሳዊ ማንነትም ሆነ የእኛ ስጋዊ ማንነት፣ የእኛ ሰብአዊ ማንነት ማንም ሰው በደካማ ጎናችን ገብቶ አዋርዶም ከፍ አድርጎ ሊገልጠው በጭራሽ አይገባም። ለዚያ መልስ መስጠት በጣም አስፈላጊ ነገር ነው። በጣም ግሩም። ቀጥሎ ያለውን ጥቅስ እናየው። ሁለተኛውን ፈተና እንመልከት። ሁለተኛው ፈተና ደግሞ ምንድን ነው የሚለው? የእግዚአብሔር ልጅ ከሆንክ ከፎቅ ላይ ራስህን ወርውር እና ሳትሰበር እንይ። አሪፍ አይደለም የሰውየው? የሚገርም ነገር ከሆነ ከፎቅ ላይ ራስህን ወርውር። ምክንያቱም እሱ እኮ ምን እያደረገ መሰላችሁ? የእግዚአብሔር ልጅ ነህና። እንደውም አሁን እዚህ ላይማ እሱም ተምሮ ጥቅስ ይጠቅሳል። ታዩታላችሁ። ላንብብላችሁ ክፍሉን። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን ከመቅደስ ጫፍ ላይ አቁሞ መላእክቱን ሁሉ ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳይሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። እግዚኦ! ጠላትነት እንደዚህ ነው። ጠላትነት እንደዚህ ነው። ሰዎች በማንነታቸው ላይ የሚመጣ ከባድ ፈተና ሲኖር እውነት ነው ራሳቸውን ሁሉ ያጠፋሉ እኮ። ስለዚህ የእግዚአብሔር ልጅ እስከሆንክ ራስህን ወደ ታች ወርውር፣ ምክንያቱም መላእክቱ ያነሱልህ የለ። ይህ ደግሞ እግዚአብሔርን የሚፈታተን በትዕቢት ላይ የተመሰረተ ጥያቄ ነው።
መላእክት ጠባቂዎች ከሆኑ ከላይ ወደ ታች ብወርድ እነሱ ቀልበው ያድኑኛል፣ ድንጋይ እንዳይመታኝ ያደርጋሉ ብሎ እንዲያስብና በዚያ መንገድ እንዲያይ የሚያደርግ ነገር ነበር። የዚህን ጥያቄ ባህሪ እዩት። ፈተናው የተካሄደበት ቦታ የት ነው? ቤተ መቅደስ። ስለዚህ በመንፈሳዊ ሕይወት ላይ የሚመጣ ጥያቄ ነው። የመጀመሪያው ጥያቄ የተመሰረተው በዕለት ኑሮና በዕለት ፈቃድ፣ ፈረንጆቹ basic needs በሚሉት ላይ የተመሰረተ ነው። ርቦት ነበርና ዳቦ ነው የሚፈልገው። በዚያ ላይ ተመስርቶ ነው ሊያጠምደው የፈለገው። ይህኛው ግን መንፈሳዊ ጥያቄ ነው። ጥያቄው ተመሳሳይ ነው። የጠላት አሁንም ግቡ አንድ ነው። የእግዚአብሔር ልጅ መሆን አለመሆኑን ማወቅና ፈተናውን የሚለውጥበትን ስልት ማወቅ ነው። ነገር ግን የጠየቀው እባክህ የእግዚአብሔር ልጅ ከሆንክ ከዚያ ላይ ውደቅ፣ መላእክት ሲያነሱ አሳየኝ። ምክንያቱም የእግዚአብሔር ስለሆኑ ሰዎች መላእክት በእጃቸው ድንጋዩን ሁሉ ያነሱላቸዋል፣ ከመከራ ያድኗቸዋል ተብሎ ተጽፏልና ነው የሚለው። በጣም የሚገርም ነገር ነው። እና ይህ ማለት ምን ማለት ነው? የጌታ መልስ በጣም የተለየ ነበር። ጠላት እዚህ ላይ ያሻሻለው ነገር ምንድን ነው? ጥቅስ መጥቀሱ ነው። ጥቅስ ሲጠቅስበት ጊዜ ጥቅስ ጠቀሰ። ስለ መላእክት እንዲህ ተጽፏልና እግዚአብሔር ሰዎች እንደሚጠብቁ ውደቅ አለ። ያ ማለት ምን ማለት ነው? ፈታኛችን አካሄዳችንን አይቶ የፈተናውን መልክ ይለውጣል ማለት ነው። ስንጠቅስ ካገኘ ጠቅሶ ነው። የምንወደው ነገር ካለ ደግሞ የምንወደው ነው የሚፈትነን። የማንጠቅስ ከሆነ ደግሞ በምንፈልገው ቋንቋ ነው የሚያናግረን። አንድ ያን ያለ። ሁለተኛ ይሄ ነገር መንፈሳዊ ጥያቄ ነው ብያቸዋለሁ። የተካሄደው በመንፈሳዊ ቦታ አንጻር ነው የተካሄደው። በቤተ መቅደሱ አናት ላይ አወጣው ነው የሚለው። ይህ ማለት ምን ማለት ነው? በዕለት ኑሮ ብቻ ሳይሆን የምንፈተነው በመንፈሳዊ ሕይወታችን እንፈተናለን። በዕለት ተዕለት ኑሯችን ክርስቲያን ሆነን እንዴት እንደምንኖር፣ መንፈሳዊ ሆነን እንዴት እንደምንኖር ስናስብ በጣም የሚገርም አይነት ፈተና ነው የሚያጋጥመን። እንዴ አንተ እኮ አይደለህም፣ አንቺ እኮ አይደለሽም፣ እስኪ ከሆንሽ እዚያ ላይ ውረጂና ማለት ምን ማለት መሰላችሁ? የማይገባ ነገር በማድረግ ሰው መንፈሳዊነቱን እንዲገልጥ ይሞክራል፣ ይፈልጋል ጠላት። ነገር ግን አይደለም። ያ እግዚአብሔርን መፈታተን ነው። ያ እግዚአብሔርን መፈታተን ነው። ሰው በመከራ ውስጥ ሆኖ ሲወድቅ ነው እንጂ እግዚአብሔር እንዲያድነው የሚጠይቀው። ሰው ራሱን ወደ መከራ ውስጥ ጥሎ እግዚአብሔር ያድነኝ ማለት የለበትም። ሰው ተገዶ ቢታሰርና ወደ እሳት ቢጣል እንደ ሰማዕታት እግዚአብሔር አድነኝ ቢል ያድነዋል። ሰው በጭንቅ ተይዞ በመከራ ውስጥ ቢሆን እንደ ቅዱስ ጴጥሮስ ቤተክርስቲያን ብትጸልይለት መላእክት ከእስር ቤት ሊያስፈቱት ይችላሉ፣ ሊፈቱት ይችላሉ። የመላእክት እርዳታ ራሱ የሚታዘዝልን እኛ ወደን እና ፈቅደን ባደረግነውና በገባንበት ነገር ሳይሆን ያለ ፈቃዳችን በሚከናወን ነገር ላይ ነው። እየሰማችሁ ነው? ለምሳሌ አንድ ሰው ሄዶ ገደል አፋፍ ላይ ቢቆምና መውደቅ ቢፈልግ ስለማምን ቢል ማለት ነው። ስለማምን እዚህ ገደል ላይ ወድቃለሁ፣ ሚካኤል ከወደኩበት ያነሳኛል ብሎ ሚካኤልን ለመፈታተን መኖርና አለመኖሩን ለማወቅ ወደ ገደል ራሱ ቢወረውር ይሰባበራታል። ጠላት ግን ይዞ አስገድዶ ወደ ገደል ቢጥለው የእግዚአብሔር መልአክ ቀርቦ ያድነዋል። ያ መፈታተን ይባላል የመጀመሪያው። ይሄኛው ደግሞ መፈተን ይባላል። የሚፈተኑትን ያድናል እግዚአብሔር፣ የሚፈታተኑትን ግን ለፍርድ አሳልፎ ይሰጣቸዋል። ስለዚህ የእግዚአብሔርን ልጅ አሁን እያስተማረው ያለው የእግዚአብሔር ልጅነቱን ለማስረገጥ እንዲፈታተን ነው። እና ጌታችን ክብር ይግባውና ብሎ መለሰለት፣ አምላክህን እግዚአብሔርን አትፈታተነው ተብሎ ተጽፏል አለ። እስኪ አብረን እንበለው፣ አምላክህን እግዚአብሔርን አትፈታተነው። በኑሯችን ውስጥ አምላካችን እግዚአብሔርን እንዳንፈታተን በጣም ጥንቃቄ ያስፈልጋል። አምላክህን እግዚአብሔርን አትፈታተነው። ፈጣሪህን እግዚአብሔርን አትፈታተነው። ይህ ማለት መፈተን ነው እግዚአብሔርን አለ። ምናልባት በእውነት እግዚአብሔር የፈተንበት ጊዜ የለም። እንዲህ ካላደረግ የለህም፣ እንዲህ ካልሆነ እንደዚህ ነው ምንልበት ጊዜ አለ አይደል? እውነት ተገቢ አይደለም። ስለዚህ በመንፈሳዊ ሕይወታችን ላይ በተቀደሰው ቦታ የመጀመሪያው ፈተና ጌታ ከጾመበት ቦታ ነው። በረሃብ ነው የተፈተነው ብለናል። እዚህ ደግሞ በመንፈሳዊ ቦታ ላይ ነው የፈተነው። አንዳንዶቻችን እንዲህ እንላለን፣ እሺ በዓለምስ ይሁን ልፈተን፣ በስራዬስ እሺ ይሁን፣ በፖለቲካውስ እሺ ይሁን፣ በኑሮዬስ እሺ ይሁን፣ ስለ ሀገሬስ እሺ ይሁን፣ እንዲሁ ቤተክርስቲያን ያለው ፈተና ደግሞ ከየት መጣ? ለምን ነው ቤተክርስቲያን ሄጄ የምፈተነው ብላችሁ አታውቁም? እንዲያውም ይበዛል፣ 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 ይበዛል። ጠላት የሚፈትነን በኑሯችንም ነው። ጠላት የሚፈትነን በመንፈሳዊ ሕይወታችንም ውስጥ ነው። በየትኛው ሜዳ ላይ ግን ክርስቲያኖች እንደ ጌታቸው አሸናፊዎች ናቸው። መልሳችንም ይለያያል። ለጠላት የምንሰጠው በዳቦ ለሚፈትነው የዳቦ መልስ ነው የሚያስፈልገው። በመንፈሳዊነታችን ለሚፈትነን ደግሞ መንፈሳዊ መልስ ነው የሚያስፈልገው። ስለዚህ የኑሮውን ፈተና በመንፈሳዊ መልስ፣ የመንፈሳዊ ፈተና በኑሮ መልስ ለመመለስ ስናስብ አንዳንድ ጊዜ ግራ ሊገባን ይችላል። እያንዳንዱ ግን የራሱ የሆነ የመልሱ ባህሪ ያለው እና የእግዚአብሔር ልጅ ጠላት እንዲያደርጉ ነው የፈተነው። ጠላትነት ማለት ይህ ነው። በቀጥታ ያለህን እንኳ ሌላውን ተው፣ የሌለንን ተውት። የሌለንማ የሚሰጥ ወዳጅ ነው። ያለህን የሚያሳጣ ማንነት ግን ጥያቄ ውስጥ የሚያስገባ ነው። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የገባው ክፉ መንፈስ በእውነት ያለንን ኦርቶዶክሳዊ መንፈሳዊነት፣ ያለንን የእምነት ጽናት፣ ያለንን ፍቅር፣ ከቅዱሳን ጋር ያለንን አንድነት፣ ያለንን መታዘዝ በሌላ መንገድ እንድናየው የጠብ ምክንያት አድርገው የሚጠቀሙ በጣም የሚያሳዝኑ ሰዎች ናቸው ያሉት በዚህ ዘመን። እኔ በጣም ነው የማዝነው በእውነት ምን እንደሚጠቀሙ አላውቅም። አንድ ሰው ኦርቶዶክሳዊ ካልሆነ በማለዳ ገስግሶ ቤተ እግዚአብሔር ምን ሊያደርግ ይሄዳል? አንድ ሰው ኦርቶዶክሳዊ ካልሆነ ሕይወቱን በሙሉ ለቤተ እግዚአብሔር ለምን ይሰጣል? አንድ ሰው ኦርቶዶክሳዊ ካልሆነ ሌትና ቀን እግዚአብሔር ለማገልገል ለምን ታጥቆ ይሰለፋል? ለዕለት እንጀራ ነው። እማያምኑት የተሻለ ኑሮ ይኖሩ የለን አይደለም። ስለዚህ እንዲህ አይነቱን በጎ ነገር በሌላ መንገድ ስናየው ተገቢ መልስ መስጠት መቻል አለብን እና በመንፈሳዊ ቦታም ፈተና አለ፣ የዕለት እንጀራ በምናገኝበት ቦታም ፈተና አለ። ፈተናዎቹ ግን በሚገባ መመለስ አለባቸው። ሶስተኛውን ፈተና እናየው። ሶስተኛውን የእምነት ፈተና ነው እኔ ያልኩት። አባቶቻችን ፍቅረ ነዋይ ብለውታል። በሁለቱም ያስኬዳል። ፍቅረ ነዋይ ያሉበት በገንዘብ መውደድ ማለት ነው። ፍቅረ ነዋይ ማለት ምን ማለት ነው? ወደ ትልቅ ተራራ ላይ ወስዶ የዓለምን መንግስትና ክብሩን ሁሉ አሳየውና ነው የሚለው፣ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። አሁን እዚህ ላይ የእግዚአብሔር ልጅ የሚለው የለም። በነገራችን ላይ ጥቅስም አልጠቀሰም። የእግዚአብሔር ልጅ ከሆንክ የሚለውንም አላደረገም። ለምን መሰላችሁ? የመጀመሪያውና ሁለተኛውን ጥያቄ ሲጠይቅ በዚያ መንገድ ሂዶ አልመለሰለትም። ስለዚህ ይህ ሰው የእግዚአብሔር ልጅ አይደለም ወደሚል ጠላት ይሏል ማለት ነው። አንዳንድ ጊዜ ፈታኞቻችን የሚፈልጉትን መልስ ከኛ ካላገኙ እኛ መጠራጠር ይጀምራሉ። ግን እኛን የሚጠራጠሩት ከኛ የሚፈልጉትን ደካማ ነገር ስላላገኙ ነው። ስላልተመቸናቸው ሊሆን ይችላል። ምንድን ነው የሆነው? በጣም ይገርማል። ወድቀህ ብትሰግድልኝ ሀብቱን፣ ንብረቱን፣ መንግስቱን ሁሉ አሳይቶ ይህ ሁሉ የኔ ነው አለ። የውሸት አባት አይደለም? እሺ ግድ የለም የዓለም ገዥ ተብሏልና በዚያ እንወሰድለት። ይህ ሁሉ የኔ ስለሆነ ለእኔ ወድቀህ ከሰገድክ፣ ለእኔ ከተንበረከክ ይህን ሁሉ እሰጥሃለሁ። በጥቅም አንጻር ስናየው እውነት ነው፣ ያሳየው ገንዘብ ስለሆነ በፍቅረ ንዋይ በገንዘብ ፍቅር ፈትኖታል። ነገር ግን በሌላ መንገድ ካየነው ወድቀህ ስገድልኝ ነውና ብሎ የጠየቀው የእምነት ጥያቄ ነው። ወድቀህ ስገድልኝ ማለት አምልከኝ ማለት ነው። እኔ ነኝ አምላክህ ማለት ነው። እኔ ነኝ ፈጣሪህ ማለት ነው። እኔ ነኝ ጌታህ ማለት ነው። በዚህ ጊዜ የጌታ መልስ የተለየ ነው። የወሰደው እርምጃ በጣም የተለየ ነው። በዕለት እንጀራችን ስንፈተን በመልስ ልናልፈው እንችላለን። በመንፈሳዊነት በዕለት ተዕለት ኑሯችንም እንዲሁ የሚያዳክም ነገር ሲያጋጥመን መልስ እየሰጠን ልንሄድ እንችላለን። ጨርሶ ግን ከእምነት የሚያወጣ መጥፎ የሆነ ፈተና ሲያጋጥመን ግን መታገስ የለብንም። መታገስ የለብንም። ፈታኙን አውቄሃለሁ፣ ማን እንደሆንክ አውቃለሁ፣ አንተ ማን እንደሆንክ አውቃለሁ ብለን በስም ጠርተን ከኛ እንዲወገድ ማድረግ እንችላለን። ጌታ ምንድን ነው ያለው?
ጌታ አምላክህን ብቻ፣ ላንብላችሁ ጥቅሱን፣ የጌታ መልስ ክብር ይግባውና፣ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ እንዲህ አለው፣ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና አለው። በጣም ደስ የሚለው ነገር ልንገራችሁ እዚህ ላይ የጌታ መልስ ሶስቱም ላይ የእግዚአብሔር ቃል ተጠቅሷል። ሶስቱም መልሶች ለጠላት እንደሚመቹ አይደሉም። ሌላው ነገር ደግሞ እዚህ ላይ የምናየው መልስ በጣም የተለየ መልስ ነው። ስሙን ጠራው ፈታኙ። እሱ እኮ በእሱ ቤት ራሱን ደብቆ ተቆርቋሪ መስሎ ዳቦ አቅራቢ ሆኖ ስለ እሱ የሚያውቅ ሆኖ መቅረቡ ነበር አይደለም እንዴ? አንተ ሰይጣን ነህ አለ። አንተ ጠላት አለ። አንተ ባላጋራ፣ ሁር እምድኅሬየ ሰይጣን፣ ከኋላዬ ወግድ። የእኛ አባቶች ያን ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ከፊቱ ጠፋ ይላል። ምስጋናና ክብር ለጌታችን ይሁን። ምስጋናና ክብር ለቅዱስ ስሙ ይሁን። ስለዚህ በዚህ ውስጥ የምናየው በጣም ቁልፍ የሆነው ነገር በተለያየ መንገድ የሚመጣውን ነገር በትዕግስት ማሳለፍ አስፈላጊ ነገር ነው። ነገር ግን ሰውን በሃይማኖቱ የሚፈትን፣ የሚያምነውን አታምንም፣ የተቀበለውን አትቀበልም፣ የሚኖርበትን ሕይወቱን አይደለህም ሲል ግን ጠላትን ዲያብሎስን፣ ጠላትን ማደሪያውን አንተ ሰይጣን፣ አንተ ባላጋራ ከኔ ወግድ፣ እንደውም ተሳስተሃል፣ አንተ ራስህ ለእግዚአብሔር መንበርከክ አለብህ ብሎ ፍጡርነቱን ነው የነገረው፣ ደካማነቱን ነው የነገረው። የእግዚአብሔርን ልጅ ጠላት አላወቀውም። የእግዚአብሔር ልጅ ግን ጠላትን ያውቃል። እየሰማችሁኝ ነው? ጠላታችንን የምናሸንፈው እሱ ሳያውቀን ግን እኛ ስናውቀው። ብዙዎቻችን ግን በጠላቶቻችን የምንታወቅ፣ እኛ ግን ጠላቶቻችንን ማናውቅ ነን። ጠላትን ማወቅ ያስፈልጋል። ጠላትን በስሙ መጥራት ያስፈልጋል። ጠላትን ከዚህ ወግድ ማለት ያስፈልጋል። የመጀመሪያው ትዕግስትን ያስተምረናል። ሁለተኛው ትዕግስትን ያስተምረናል። ሶስተኛው ግን ምንድን ነው? አቋምን ያመለክታል። ምንድን ነው የሚሉት የኛ አባቶቻችን? በቀዳሚ ጉየይ ወበካልእ ጉየይ ወበሣልስ ተንሥእ ወተቃተል። በመጀመሪያው ሲመጣብህ ተው፣ ጊዜ ስጠው፣ ሽሸው። ሁለተኛም ሲመጣብህ ግድ የለም አትጋፋው፣ ተው። ሶስተኛ ግን ተጋፍቶ ወደ አንተ ከመጣ ተነሳና ተዋጋው። ተነሳና ተዋጋው። አለበለዚያ ድል የለም። ታዩታላችሁ ከዚህ በኋላ የሆነውን ነገር። ሌላ የምናየው አረፍተ ነገር አለ። ስለዚህ የእግዚአብሔርን ልጅ ስገድልኝ ሲለው በጣም ክብሩን ነው ዝቅ ያደረገው። ጠላት በበኩሉ በራሱ አነጋገር ነው። ጨርሶ የሚታሰብ አለ የሚሰገድ የሚመለክ የጌቶች ጌታ የአማልክት አምላክ ቅዱሰ ቅዱሳን ወልደ እግዚአብሔር ነው። ከቅድስት ድንግል ማርያም ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ቢወለድም የጌቶች ጌታ ነው። እሱ ነው ስገድልኝ ያለው። የእግዚአብሔር ልጅነትን ተፈታተንክ፣ በዕለት እንጀራ ለመፈተን ሞከርክ። አሁን ደግሞ ጨርሶ ማንነትህን ረስተኸው፣ ጠላት መሆንክን ፍጡር መሆንክን ረስተኸው የፈጣሪን ቦታ ይዘህ ስገድልኝ አልክ። አንተ ራስህን የማታውቅ አንተ ክፉ ጠላት፣ አንተ ለፈጠረህ ለአምላክህ ስገድ አለው ማለት ነው። አንዳንድ ጊዜ ያን ያክል ነው የሚሆነው። የማያምኑ ሰዎች የሚያምኑ ሰዎችን አማኝ መስለው፣ በቤተክርስቲያን የሚጠቀሙ ሰዎች ቤተክርስቲያን የሚያገለግሉ ሰዎችን ለቤተክርስቲያን የሚቆጩ መስለው የሚያጠቁበት ጊዜ አለ። እኔ አንድ በጣም የሚገርመኝ ታሪክ ልንገራችሁ። አዲስ አበባ አንድ ቤተክርስቲያን ሰንበት ትምህርት ቤት ነበር። እንደገና ስብከተ ወንጌል ኮሚቴ አለ፣ ሰንበት ትምህርት ኮሚቴ አለ። የሚያሳዝን ነገር ነው ያጋጠመኝ። ተናግሬው ከሆነ እዚህ አላስታውስም። እና ስብከተ ወንጌሉና ሰንበት ትምህርት ቤቱ ኃይለኛ ጠብ አለ፣ በኮሚቴ ደረጃ ማለት ነው። እንዲሁ የመረረ ጠብ ነው ያለው። ሲታገሉ ሲታገሉ፣ እኔ ደግሞ የመጀመሪያ ሰንበት ትምህርት ቤቴ አባታችን መልአከ ኃይል ያስተዳድሩ ከነበረው ወልደ ነጎድጓድ ፍቁረ እግዚእ ዮሐንስ ነበር ማስተምረው። ግን እንደገና ደግሞ በትርፍ ጊዜ ደግሞ አንደኛው ቅዳሜ የማስተምር ከሆነ ከሌላው ደግሞ እሑድ አስተምር ነበር። እና አሁን ከሌላው ቦታ ላይ ነው ይሄ ያጋጠመኝ። ሁለቱ በጣም አደገኛ የሆነ ነገር ፈጥረዋል እና ጠቡ እየተባባሰ መጣ። እና ምንድን ነው የሚለው የስብከተ ወንጌል ክፍሉ ሰንበት ትምህርት ቤቱ በሙሉ ተሐድሶ ስለሆነ፣ የሃይማኖት አበው ተከታይም ስለሆነ መዘጋት አለበት ይላል። እኒያኞቹ ደግሞ ያኛውን attack ያደርጋሉ። አሁን በጣም እየባሰ እየባሰ መጣና አንደኛው ወደ ዱላ ሊለውጠው ፈለገ። የሚገርም እኮ ነው። የእኛ ሰው ደግሞ ታውቃላችሁ በጣም የሚያሳዝን ነገር ነው። ስለ ቤተ እግዚአብሔር ከመጣ ክርስቲያን ነኝ ብሎ ዝም ብለን ነው እንጂ የምንቀበለው በጣም ብዙ ነገር አይደለም የምናውቀው። እና ያ ሰው ሌላ ስም ያለው ሌላ እምነትም ያለው ነው። የስብከተ ወንጌል ኮሚቴ አባል ሆኖ የተመዘገበው መጨረሻ ላይ ሰንበት ትምህርት ቤቱና ስብከተ ወንጌል ሲያተራምስ ከኖረ በኋላ በሚያሳዝን ሁኔታ ያ ሰው ምን ሆኖ ተገኘ ታውቃላችሁ? ሙስሊም ነበር። ሙስሊም ነበር። ጨርሶ ክርስቲያን ማለት ነው። ግን ሁለቱን የሚያዋጋቸው ለአንዱ የሆነ ነገር ለሌላው የሆነ ነገር እያደረገ በጣም ለስብከተ ወንጌልና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቆረቆር ነበር የሚያታግላቸው። በዚያ ምክንያት የተሰደዱ የቤተክርስቲያኑ መምህራን እንደነበሩ አስታውሳለሁ። እኒያ መምህራን አሳዳጁ ሙስሊም ሆኖ ከቤተክርስቲያን ሲወጣ፣ እኒያ መምህራን ግን ዛሬ በትልልቅ መንፈሳዊ ኮሌጆች ላይ መምህራን ነው እስካሁን አሁን ያስተምራሉ። ምን ማለት ነው? አንዳንድ ጊዜ ጠላታችን ያውቀናል እንጂ ጠላታችን አናውቀውም። ሁልጊዜ ደግሞ አንድ ነገር ልንገራችሁ፣ እኔንም ይሁን ከክፉ ይፈትነ ይጠብቀን እንጂ እንዲሁም ደግሞ ሌላውን ማንኛውንም ሰው ይሁን ማንም ሰው ሊጠቀምበት ይችላል። ጥንቃቄ ማድረግ ያስፈልጋል። ያ ሰው ግን የሚለካው በኑሮው ነው፣ በሕይወቱ ነው። በቀጥታ በየጊዜው ምን እያደረገ ነው፣ እንዴት ነው የሚኖረው ተብሎ ነው የሚታየው። እንደገና ደግሞ የእምነት ነገር ይገርማችኋል። አመንኩ ስለዚህ ተናገርኩ ነው። የምናምነውም የምንናገረው ነው። የሚደበቅ ነገር አይደለም። አምኖ የማይናገር ከሆነ እንደ ጴጥሮስ ነው። የማያምነውን የሚናገር ከሆነ ዝም ብሎ ነው። እምነት ማለት የምታምነውም የምትናገረው ነው። የምንናገረውም የምናምነው ነው። የምናምነውም የምንናገረው ነው። ሌላ የተለየ ነገር የለም። ስለዚህ የእግዚአብሔር ልጅ ክርስቶስ እዚህ ላይ ጠላት ዲያብሎስን ያሳፍረው ምን በማለት ነው? የጠላትን ማንነት በስነ ስርዓት በመግለጥ ነው። ለፈጣሪ ስገድ በማለት። እና እንዲሁ በነገራችን ላይ እዚህ ላይ አሁን ሲጠራጠር የቆየውና እየተጠራጠረ ያለው በዚህ ሁሉ ፈተና ውስጥ፣ በሶስት ሁሉ ፈተና ውስጥ ተጠራጣሪው ፈታኙ ነው ወይስ ተፈታኙ ነው? መልሱልኝ። አቤት፣ በምን አወቃችሁ? አቤት፣ የእግዚአብሔር ልጅ እስከሆንክ ይላል አንድ። በእርግጥ የሚፈትነውን ጌትነቱን በሚገባ አላወቀም፣ ተጠራጣሪ ነው። ከዚያ በኋላ ደግሞ ስገድልኝ በማለት እንዲያውም ከተጠራጣሪነት አልፎ ምን ሆኗል? ተሳስቷል። አይደለም እንዴ? ምክንያቱም የሚሰገድለትን ስገድልኝ ማለት፣ የሚመለከውን አምልኩኝ ማለት ምን ማለት ነው? በጣም ትልቅ ስህተት ነው። ፍጡሩን ፈጣሪ እንደማለት ነው። ስለዚህ ሁልጊዜ ፈታኝ ተጠራጣሪ ነው። ሁልጊዜ በጎን ነገር እንትን የሚያደርግ ሰው ተጠራጣሪ ነው። በአንጻሩ ደግሞ አማኝ የሆነ ልቡ በእግዚአብሔር ያረፈ የተተከለ ሰው ደግሞ ልቡ ጽኑ ነው። ጽኑ ልቤ በእግዚአብሔር ጽኑ ልቤ ነው የሚለው። ልቦናዬ በእግዚአብሔር ጸንቷል ነው የሚለው። ጸና ልቤ በእግዚአብሔር ዳህና ነው የሚለው። ልቦናዬ በእግዚአብሔር በርትቷል ነው የሚለው። ስለዚህ ጌታችን በዚህ ሁሉ መንገድ የመጣውን ፈተና ድል ነሳ። አሁን እዚህ ላይ ሶስት ነገሮችን ያየ ነው። መጀመሪያ በዕለት ኑሯችን እንደምንፈተን፣ ሁለተኛ በመንፈሳዊ ሕይወታችን፣ ሌላው ደግሞ በሃይማኖትም ጠላት እንደሚፈትነን። ነገር ግን ሁልጊዜ መልሳችን ጠላት እንደሚፈልገው ሳይሆን ወይም ደግሞ ስለ ራሳችን፣ አሁን ለምሳሌ አንድን ሰው አማኝ እኮ አይደለም፣ እግዚአብሔር እኮ አይወድህም ብሎ አንድ ሰው ቢከሰን እግዚአብሔር ይወደኛል ብሎ ብንመልስ መልስ አይደለም ነገራችን ነው እንዴ? እግዚአብሔር አይወድህም፣ አንተ እንደዚህ ነህ የሚለኝን ሰው እንዴ ይወደኛል እንጂ፣ ኧረ ይወደኛል እየተከተል፣ ኧረ መነኝ እባክህ ይወደኛል። ይህ ጅልነት ነው፣ በእውነት በጣም ጅልነት ነው። ማመን ያለብን እንደምንወደድ ነው፣ እንደምንወደድ ነው። ስለዚህ አንዳንድ ጊዜ በእውነት በጣም በሚገርም ሁኔታ ሰው በራሱ መንፈሳዊ ሕይወት ጥያቄ ሲኖረው የሌላውን ሰው ሕይወት ሊያዛባ ይችላል። ስለሆን፣ ስላመን፣ ስለምንኖርበት፣ ሕይወታችን ስለሆነ፣ ምንጫችን ስለሆነ፣ መገኛችን ስለሆነ፣ መንፈሳዊ ማንነታችን ስለሆነ፣ የቆምንበት መሰረት እምነታችን ስለሆነ ጠላት የፈለገውን ቢል እኛ የጸናነው በእግዚአብሔር ላይ ነው። እኛ የጸናነው በሕያው ቃሉ ነው። ያን እያልን ጠላት ዲያብሎስን ማሸነፍ በጣም አስፈላጊ ነገር ነው። ይህም ነው ከዚህ ከጌታችን ጾም የምንማረው። ሌላው ይህን ነገር ከማየታችን በፊት፣ የሚቀጥለው ነጥብ ከማየታችን በፊት አንድ ነጥብ እንድታዩ እፈልጋለሁ። የመጨረሻው ሐረግ ምን ይላል መሰላችሁ? የመጨረሻው ሐረግ በዚሁ በማቴዎስ ወንጌል ላይ ያለው መላእክት ይላል። ከዚያ በኋላ መላእክት መጡና ያገለግሉት ጀመር ይላል። አይታችሁታል ያን ወንጌሉ? መላእክት መጥተው ያገለግሉት ጀመር። ቃሉን ላነብላችሁ ቁጥር 11 ላይ ማለት ነው። ያን ጊዜ ዲያብሎስ ተወው ይላል። መላእክትም መጥተው፣ መላእክትም ቀርበው ያገለግሉት ነበር። ምን ማለት ነው? ሁር እምድኅሬየ ሰይጣን ሲል ሰይጣን ጥሎት ሄደ ማለት ነው። ከዚያ በኋላ መላእክት መጥተው ማንን ማገልገል ጀመሩ? ጌታችንን ማገልገል ጀመሩ። ድል ስንነሳና ስናሸንፍ መላእክት ጋር ይሆናል ዕድል ፈንታችን። የመላእክት ክብር ክብራችን ይሆናል። በመላእክቱ እንጠበቃለን። በሃይማኖት ካልጸናን፣ በሃይማኖት ካልበረታን ግን የመላእክቱ ጥበቃ አናገኝም። ለሚያምኑ፣ ለሚተጉ፣ እግዚአብሔርን ለሚወዱ እንደነ ሕዝቅያስ ያሉ ከመላእክት ጋር ይሰራል። የመላእክት ጸሎት፣ የመላእክት ምልጃ፣ የመላእክት ረድኤት ይጠብቃቸዋል። የማያምኑት ግን ስለማያምኑ አይጠቀሙም። ጌታ ድል ከነሳ በኋላ መላእክት ምን አሉ? ለከ ኃይል፣ ለከ ክብር ወለከ ስብሐት፣ ጌታ ሆይ ክብር ይገባሃል አሉት። ጌታ ሆይ ምስጋና ይገባሃል። ጌታ ሆይ አንተ የጌቶች ጌታ ነህ። ሰውን ለማዳን ለሰው ፍቅር ብለህ ይህን ሁሉ ፈተና ታገስክ። ልዑል ስትሆን በትሕትና ይህን ሁሉ ሰማህ። ምስጋና ለአንተ ይሁን አሉት። ምስጋናና ክብር ለእግዚአብሔር ይሁን። ተፈትኖ ከፈተና ለጌታችን ክብር ይሁን። ይህን ነው ያደረገው ጌታችን። ይህን ነው ያደረገው ጌታችን። ሌላ የተወሰኑ ነጥቦች ልናገርና ትምህርቴን ላጠቃልል። ምንድን ነው የሚለው መሰላችሁ? የፈተና መንገዶች አሉ። ሰይጣን እንዴት ነው የሚመጣው? መቼም ሰይጣንን ፈረንጆች በተለየ መልክ ስለው ያሳዩናል። ሌላው በተለየ መንገድ እንትን ያደርጋል። አሁን ደግሞ አፍሪካውያኑ ትንሽ ከተማርንና ፊደል ከቆጠርን በኋላ የነጭ ፈረንጅም አዘጋጅተናል። አይታችኋል አይደል? ስዕል? ድሮ ሚካኤል ነጣ ብሎ ከታች ጥቁር ሰው ነገር ሆኖ የተረገጠ ነበር የሚታየው አይደል? አሁን ግን ያሉት ስዕሎች እየመጡ ያሉት ወይ ጥቁሩ ጥቁሩን ረግጦት ነው ወይ ነጩ ነጩን ረግጦት እየመጡ ናቸው። እውነት ለመናገር ሰይጣን ይሄ ነው የሚባል መልክ የለውም። መንፈስ ነው፣ ረቂቅ ነው። ያ የአርቲስቶች ስራ ነው። የአርቲስቶች ስራ ነው። መናፍስት ናቸው መላእክት። ይህ ነው የሚባል በሆነ መንገድ የሚተረጎም የላቸውም። ነገር ግን እንደ ሰው ስለሚገለጡ፣ እኛን መስለው ስለሚገለጡ፣ እኛን ለመርዳት ስለሚገለጡ በሰው አምሳል መሳላቸው ተገቢ ነገር ነው እና ግን ሰይጣን በተለያየ ጊዜ ነው ፈተናውን፣ በተለያየ መንገድ ነው ፈተናውን የሚያቀርበው። የመጀመሪያው ወደ አዳም ሲሄድ በእባብ አድሮና ተሰውሮ ነበር የቀረበው። ለምን መሰላችሁ? እባብ ማለት ይላሉ አባቶቻችን ያን ጊዜ ጊደር የምታክል ነበረች ነው የሚሏት። እንደገና አዳም ስም ካወጣላቸው ፍጥረቶች አንዷ ናት። ኦሪት ዘፍጥረት 3:1 እስከ 10 ስናነብ እናያታለን በጣም ብልህ እንደነበረች። ኦሪት ዘፍጥረት 2:19 ላይ ስናነብ ደግሞ አዳም ስም ካወጣላቸው ነገሮች አንዷ እባብ ናት። ስለዚህ እግዚአብሔር ከፈጠረ በኋላ ፍጥረትን በሙሉ አዳም ነው ስም እንዲያወጣለት ያደረገ እና አዳም ያውቃታል። አሁን ጠላት ዲያብሎስ ወደ አዳም ለመቅረብ በማን አድሮ ነው የሄደው? በሚያውቃት፣ አዳም በሚያውቃት ስም ባወጣላት በእባብ አድሮ ነው የሄደው። ስለዚህ ለአዳም በጣም ትልቅ ፈተና ነበር። እንዴት አድርጎ ይጠራጠራት? የሚያየው እሷን ነው፣ የሚናገረው ግን ጠላት ነው። እግዚአብሔር ከዚህ ያድነን በእውነት። ቤተ ክርስቲያን ውስጥ እንደዚህ አይነት ፈተና ነው ያለው። የምናየው የምንወደውን የምናከብረውን ሰው ነው የምናየው፣ የእኛን ወንድም የእኛን እህት ነው። ግን የሚናገሩት መርዝ ነው። ስለዚህ ሰው በሚናገረው ነገር የጠላት ማደሪያ እንደሆነ እናውቃለን። ሰው በሚሰነዝረው ቃል ማንነቱ ይገለጣል። እና ፈተና ከሩቅ እንዳትጠብቁ። አንዳንዴ እኮ እውነት ከቤተሰብ ውስጥ በምንወደው ሰው፣ በምናውቀው አካባቢ፣ በምንወዳቸው ስራ ጓደኞቻችን ምክንያት የሚመጣው ፈተና አይጣልባችሁ ጌታ። ዞር በል ለማለት ያስቸግራል። አሁን እኮ ይኸውላችሁ የኛ አንድ አባት ታሪክ ልንገራችሁ። መነኩሴ ናቸው አሉ እና ሰው ሲያዩ የሚሮጡ ናቸው። እዚህ በፊት የሚያነሳው ይመስለኛል። ሰው ሲያዩ ይሮጣሉ። እንደው ዝም ብለው መሮጥ። ኧረ አባ እባክዎትን እንፈልገዎታለን እናናግሮት፣ ዝም ብሎ መሮጥ። ከዚያ መጨረሻ ላይ አንድ የእግዚአብሔር ሰው አናገራቸው። ለምንድን ነው አባ ሰው ባዩ ቁጥር የሚሮጡት አሏቸው። አንተ ጅል፣ ሰይጣንማ ከመጣ ያውቀኛል፣ በሁለት ጣት አማትቤ ነው የማባረረው። ምን በትር አያስፈልገኝ፣ ምን አያስፈልገኝ፣ በስመ አብ ወወልድ ወመንፈስ ቅዱስ ስለው ይጠፋል። በወንድሜ በእህቴ አድሮ የሚመጣውን ሰይጣን ግን ባማትብበት አይሄድ፣ ፊት ቆሞ ነው የሚከራከረው። ስለዚህ የሚያዋጣኝ መሸሽ ነው፣ መሸሽ ነው የሚያዋጣኝ። እውነቴን ነው የምነግራችሁ። አሁን እኮ እየሆነ ያለው እሱ ሰው መስቀል ጨብጦ፣ ሰው ስጋው ደሙ በተቀበለበት አንደበት፣ ሰው በእግዚአብሔር መድረክ ላይ ርኩሰትን ሲናገር በጣም የሚያሳፍር ነገር፣ በጣም የሚያሳፍር ነገር፣ በጣም የሚያሳፍር ነገር። ስለዚህ ብናማትብበት የማይሄደውን ሰይጣን የምንመክተው እና የምናውቀው በንግግሩ ነው። ገዳይ፣ ከፋፋይ፣ በታኝ፣ የክርስትናን ቅድስና የሚያጎድፍ፣ ለቆመበት ቦታ ክብር የማይሰጥ ከሆነ ከጠላት ነው ማለት ነው። በወንድሙ በእህቱ የሚፈርድ ከሆነ፣ ራሱን ከፍ የሚያደርግ ከሆነ፣ አባቱን የማያከብር ከሆነ ከጠላት ነው ማለት ነው። በትህትና የሚመላለስ፣ ራሱን ዝቅ የሚያደርግ፣ ለመማር ፈቃደኛ የሆነ፣ ራሱን የሚገዛ፣ እኔ ማን ነኝ የሚል ከሆነ ደግሞ ከእግዚአብሔር ነው ማለት ነው። ስለዚህ ወደ አዳም የቀረበችውን ፍጥረት አዳም መለየት አልቻለም። ነገር ግን ምን እንዳለ ታውቃላችሁ? ፍልጥ ያሉ የምድር አለ። ምን አለችው? ልክ እንደደረሰች እባብ ድሮ ጌታዬ እንዴት ዋልክ ብላ የምትሰለፈው የሰማይና የምድር ጌታ አዳም ጤና ይስጥልኝ አለችው። መልሳ ንግግሯን አያችሁ? የሰማይና የምድር ጌታ አዳም ጤና ይስጥልኝ ስትለው ደነገጠና የምድር እባብ ለይተሽ ተናገሪ አለ። የምድር እባብ ለይተሽ ተናገሪ። ስለዚህ በሆነ አካል ውስጥ አድሮ የሚመጣ መንፈስ ያልሆነውን አድርጎ፣ ያልደረስንበትን ጸጋ እንደደረስን አድርጎ፣ ወይም የማይገባ ክብር እየሰጠ ወይም የማይገባ የውርደት ቃል እየተናገረ አንድ አካል ከመጣ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ስለዚህ ለይተሽ ተናገሪ እንዳለ አዳም ለይተህ ተናገር፣ የምትናገረውን እወቅ፣ የምትናገሪውን እወቂ ማለት ያስፈልጋል። ያልሆነውን ነን ቢሉን ሰውነታችን መደንገጥ የለበትም። ቢያመሰግኑንም አቤት እንዴት አይነት ጻድቅ ቢሉን በእውነት እንዳይሰማን ራሳችን እናውቀዋለን። እማታምን ከሃዲ ምንም ቢሉን ሁሉም ድሬ ሰይጣን በሉት፣ ሰይጣን ከኔ ወግድ በሉት። ስለዚህ በዚህ አድሮ የሚናገረው ማወቅ አስፈላጊ ነው። ሌላው ነገር ደግሞ ምን መሰላችሁ? ተቆርቋሪ፣ ራሱ ተቆርቋሪ በማድረግ ነው ጠላት የሚመጣው። አዳም ምንድን ነው ያለው? ቅድም እንዳልኳችሁ አምላክ እንድትሆን ነው ያለው። ክፉና በጎን እንድታውቅ ብላ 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 ነው ያለው። እየሰደበ የሚፈትንን የለም። በነገራችን ላይ የሚሰደበው እኮ አይደለም የሚፈተነው፣ የምትሰደበው አይደለም የምትፈተነው። ስድብ የሚያዳምጠው ነው የሚፈተነው። ስድብ የሚያዳምጠው የምታዳምጠው ናት የምትፈተነው። ስለዚህ አዛኝ መስሎ ነው ወደ እሷ የሚቀርበው፣ ወደ እርሱ የሚቀርበው። ያኔ ማወቅ አለብን፣ ይሄ ነገር ከእግዚአብሔር ነው ከሰው ብለን ማወቅ መቻል አለብን። አዳም እንዳደረገው እንዳይሆን። ሌላው የእግዚአብሔር ቃል በማጣመም ነው። ለምሳሌ ኦሪት ዘፍጥረት 1:2 ላይ በውኑ እግዚአብሔር የገነትን ዛፍ ሁሉ እንዳትበሉ አዝዟችኋልን ብሎ ነው የምድር እባብ ውስጥ ተሰውሮ የጠየቀው። ግን ይሄ በጣም በጣም ግራ የሚያጋባ ጥያቄ ነው። የምድርን ዛፍ ሁሉ እንዳትበሉ አዝዟችኋልን? ጌታ ያለው አንዲት ዛፍ አትብሉ ነው አይደል ያለው? ይህ ማለት ምን እንዲል ነው? አይ ኧረ የለም አላዘዘም፣ ብሉ ብሎናል። ታዲያ ለምን ሁሉንም አትበሉ ለማለት ነው። ዕፀ በለስን ሁሉ እዛ ውስጥ ለማስገባት ነው። ግን ጥቅሱ የተቀራረበ ነው ከትእዛዙ ጋር። በእግዚአብሔር ሕግ፣ በቤተ ክርስቲያን ስርዓት፣ በቅዱሳን ስለ ስሙ በሞቱ የደም ዋጋ በከፈሉ በወዳጆቹ ስም ይልቁንም ዙፋኑና ማደሪያው በሆነችው ቅድስተ ቅዱሳን በሆነችው በወላዲተ አምላክ ስም ሰው በደል ሲሰራ፣ ሰው ነውርን ሲዘራ በጣም የሚያሳፍር ነው። እና ያኔ ምንድን ነው ያለች ሔዋን ተሻለች። ምን ብላ መለሰች? የለም ሁሉም ብሉ አላለንም፣ አንዷን ዛፍ ብቻ ነው አለችው። ይህ ትልቅ ብርታት ነው። ስለዚህ ነገሮችን ለይቶ ማወቅ በጣም አስፈላጊ ነው። ሌላው በመዋሸት ነው። አንዳንድ ጊዜ ይገርማችኋል። መዋሸት የፈተና ትልቁ መንገድ ነው። ዘፍጥረት 3:4 ላይ ሞትን አትሞቱም ነው ያላቸው። ማን? ዲያብሎስ። ጌታ ግን ያለው ምንድን ነው? በበላችሁ ቀን ትሞታላችሁ።
ማን ነው እውነተኛው? የእኛ ሕይወት ዛሬ ይናገራል። አንዳንድ ጊዜ ሰይጣን ሲፈትነን በሐሰት ይፈትነናል። ያልሆነውን ነው ብሎ፣ የሆነውን ደግሞ አይደለም ብሎ ይፈትነናል። ያ ጊዜ ሰይጣን ከኋላ ወግድ ማለት መቻል አለብን። ሌላው ነገር ደግሞ ከብዙ ነገር ውስጥ ያሳያቸው ዕፀ በለስን ነው። የሕይወት እንጨት እኮ ነበረ እዚያ። እሱን ሳይሆን ያሳያቸው የሚገለው እንጨት ነው ያሳያቸው። ስለዚህ በመካከላችን ብዙ ነገር ማድረግ ስንችልና ብዙ ነገር ለማድረግ ስትችሉ ደካማነትን፣ መለያየትን፣ አለመቀራረብን፣ መኮራረፍን፣ የሚበታትንን ነገር እንድንሰማ ካደረገ ጠላት የነበረንን ክብራችን እንዲጠፋ ጨርሶ እያደረገ ነው ማለት ነው እና በደንብ መትጋት ያስፈልጋል። በስተመጨረሻ የእግዚአብሔር ቃል የሚነግረን ከጌታም የምንማረው በፈተና የጸና ነው የሚድነው። ወደ ፈተና እንዳንገባ መጸለይ አለብን። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ተብለናል። ደግሞ ፈተና ከመጣ መፈተን ኃጢአት አይደለም። በፈተና መጽናት አይደለም። ፈተና ያልፋል። ፈተና ያልፋል። ፈተና ያልፋል። በተፈተንን ቁጥር ደግሞ እንከብራለን። በተፈተንን ቁጥር ደግሞ እንጠራለን። ቅዱስ ጴጥሮስ እሱ ነው እኮ የሚለው፣ የእናንተ እምነት በእሳት ውስጥ እንደገባ ወርቅ በተፈተናችሁ ቁጥር እየጠራችሁ ትሄዳላችሁ ነው የሚለው። እርግጠኛ ነኝ አትላንታ አካባቢ ፈተና ከገባ እንግዲህ ዓመት የሆነው 2 ዓመት አይታወቅም፣ ግን 4 ወር፣ ኧረ በጣም ጥሩ ነው። በ4 ወር ስንቱ መጽሐፍ ቅዱስ አንባቢ ሆኖ ይሆን? 4 ዓመት በቃ። ግን ፍትሐ ነገሥት ሊቅ ሆናችኋል አይደል? የታምረ ማርያም ሊቃውንት ሆናችኋል። ሶስት ስርዓተ ቤተክርስቲያን በደንብ እያጠናችሁ ነው መጽሐፍ ቅዱስ ያነበባችሁ። ለምን መሰላችሁ? ፈተና እንድንነጋገር ያደርጋል፣ እንድንማማር ያደርጋል። በክፉ ነገር ብቻ ነው። እኔ የሚያስጠላኝ ለምን መሰላችሁ? ምክንያታዊ ባልሆነ መንገድ አብሮ የኖረን ሕዝብ ለመከፋፈል በዓላማ አንድ ነገር በደባ ሲሰራ ነው እንጂ አንድ ሰው ካለማወቅ የተነሳ እኮ ቢናገር ምንም ማለት አይደለም። ማንኛችን ቢሆን የምናውቀው ነገር የተወሰነ ነገር ነው። የማናውቀው ብዙና ያልተረዳነው ነገር ነው ብዙ። ስለዚህ በእውነትና በትምህርት ሆነን ሁላችንም ፈታኙን ነገር ማሸነፍ አስፈላጊ ነገር ነው። በፈተና ስንጸና እንጠራለን፣ እናውቃለን፣ እንማራለን፣ እንተዋወቃለን፣ እንረዳዳለን። እንደገና ደግሞ በትክክል ጌታ በእውነት ከሚፈተኑት ጋር ነው። በእኔ ይሁንባችሁ። እግዚአብሔር ይህን የፈተና ጊዜ ያሳልፈዋል። እግዚአብሔር ሰይጣንን ከኋላችን ወግድ ይላል አንድ ቀን። ጌታ መጽናታችንን መቆማችንን አይቶ አንድ ቀን ሁር እምድኅሬየ ሰይጣን፣ ከኋላዬ ካለችው እኔን ከምትከተለኝ በእኔ ካመነችው ቤተክርስቲያን ወግድላት ይላል የኔና የናንተ ጌታ። ያኔ ስለዚህ አምላካችን እግዚአብሔር ስለ ቸርነቱ ክብሩ ይስፋ። ለአሁን ይበቃናል። እግዚአብሔር ቢፈቅድ ነገ ለምንም አይደለም፣ ነገር ግን ስለ ምዕመናን ክብር፣ ስለ እናንተ ክብር፣ እንደገናም ዛሬ ለሌሉት ነገ ቤተ እግዚአብሔር ለሚመጡት ጌታን አምላካቸውን ወደው ወደ ቤተ እግዚአብሔር መጥተው ወላዲተ አምላክን ተማጽነው ለሚሄዱ ሰዎች ክብር ሲባል አንዳንድ ልብ የሚከፍሉ የተላለፉ መልእክቶች እንዳሉ ስለ አወቅኩና ስለደረሱኝ እነሱን መሰረት ያደረገ ከነገው የዕለቱ ወንጌል ጋር በተያያዘ ነገ ከቅዳሴ በኋላ ደግሞ እንደዚሁ ቅድስት ማርያም ላይ እንማራለን። ጥያቄ ያላችሁ በነፃነት ጥያቄዎችን ልትሰጡ ትችላላችሁ። ነገ የመልሱ አካል ይሆናል። ነገር ግን መልሱ ትምህርት ነው። መልሱ በትክክል እኛን በቤተክርስቲያን ሊያኖር የሚችል ከጠላት ከዲያብሎስ እንድንጠበቅ የሚያደርግ ነው። ያ ደግሞ እንዲሆን የእናንተ ጸሎት ያስፈልጋል። በእውነት ለእኛ መጸለይ አለባችሁ። ለእኛ መጸለይ አለባችሁ። ጸልዩልን ብቻ አይደለም ማለት ያለባችሁ። እናንተ ካልጸለያችሁልንና ካልበረታን እኛ ስለ እናንተ ልንጸልይ አንችልም። እግዚአብሔር በእኛ አድሮ ካልተናገረ እናንተ ጥሩ ነገር ልትሰሙ አትችሉም። እግዚአብሔር የእኛን ድካም ካላስወገደ እግዚአብሔር የእናንተን ድካም በእኛ አድሮ ሊያስወግድ አይችልም። ስለዚህ ሁላችንም በረከትን እንድንወርስ እናንተ ስለኛ ጸልዩ፣ እኛም ስለ እናንተ እንጸልያለን። እዚህ ሁሉ ጋራ ደግሞ የእግዚአብሔር በረከት ከሁላችን ጋር ይሆናል። ቤተ ክርስቲያኑ ሞትን ድል የነሱት ያሸነፉት፣ የጨለማው ገዥ ድል የነሱት የቅዱሳኑ ጸሎት፣ የእናቱ ጸሎት፣ የመላእክቱ ጸሎት ይረዳናል። የጨለማውን ገዥ እናሸንፋለን። የእግዚአብሔርን ክብር እንወርሳለን። ያስተማረን የመከረን እግዚአብሔር ከሁላችን ጋር ይሁን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከሁላችን ጋር።